ጤና ይስጥልን እንደምናችሁ ወደ ሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን እነሆ ተጀመረ። ወቅታዊ ጉዳዮች ከምሽት ሰሙ ሀገረኛ ጉዳዮች የሚዳሰሱበት የምሽቱ ዜናችን ተከታዮችን አበይት ነጥቦች የሚያስደምጣችሁ ይሆናል። ከወደ ኦሮሚያ ክልል አስደንጋጭ መረጃ ተሰምተዋል። ከሰሞኑ በብዙዎች ዘንድ አነጋጋሪ የሆነው የወጣቶች አፈሳ ጉዳይም በዜናችን የሚዳሰስ ይሆናል። ቀዳማዊ እመቤት ዝናሽ ታያቸው ለተወለዱበት ጎንደር ከተማ ሕዝብ አፋጣኝ ጥሪ አቅርበዋል። ከዚህ ቀደም በጎንደር ከተማ ተሰራብን ያሉትን ዘመቻ ከዚህ ባለፈም ሕዝቡ ለፋኖ ኃይሎች ከሚሰጠው ድጋፍ ይልቅ ከመንግስት ጎን እንዲቆም ያቀረቡትን ጥሪ በዝርዝር እናስደምጣችኋለን። በአዲስ መልክ የተመረጡት የሶማሌላንድ ፕሬዝዳንት ከኢትዮጵያ ጋር ስለተደረሰው የወደብ ስምምነት አቋማቸው ምን ይመስላል? የዜናችን ሌላኛው ትኩረት ነው። የተለያዩ የማህበራዊ ትስስር ገጾች መከላከያ ሰራዊት ከጥቂት ወራት በኋላ ከአማራ ክልል ለቆ ሊወጣ ይችላል ሲሉ ትንበያቸውን እየሰጡ ይገኛል። መከላከያ ሰራዊት በክልሉ የተለያዩ አካባቢዎች እያሰለጠናቸው የሚገኙ የጸጥታ ኃይሎች ከዚህ ባለፈም ከክልሉ ሊወጣ ነው የተባለው መረጃ እውነትነቱ ምን ያክል ነው? የዜናችን ሌላኛው ትኩረት ይሆናል። ከመርካቶ ሌሊት ይወጣል የተባለው መጠነ ሰፊ የሸቀጥ ዕቃና በአካባቢው የተሰማራውን የጸጥታ ኃይል ጉዳይም ዜናችን ይመለከተዋል። የዘወትር አክብሮታዊ ግብዣችን እንደተለመደው እያደመጣችሁን አብራችሁ እንድትቆዩ ነው። ወደ ቀዳሚው ጉዳያችን እናምራችሁ። ቀዳማዊ እመቤት ዝናሽ ታያቸው ለተወለዱበት ጎንደር ከተማ ሕዝብ አፋጣኝ ጥሪ አቅርበዋል። ወይዘሮ ዝናሽ ታያቸው ከዚህ ቀደም በጎንደር ከተማ ተሰራብን ያሉት ዘመቻና ሕዝቡ ከፋኖ ኃይሎች ይልቅ ለሚሰራለት ለመንግስት ድጋፉ እንዲሰጥም ጥሪ አቅርበዋል። ወይዘሮ ዝናሽ ታያቸው ለሕዝቡ ባቀረቡት ጥሪ የሚሻላችሁ የሚሰራ የሚገነባላችሁ ነው ብለዋል። በጎንደር ከተማ እየተከናወኑ ያሉ የመሰረተ ልማት ስራዎችን ከመንግስት ከፍተኛ አመራሮችና ከመከላከያ ሰራዊት መኮንኖች ጋር በጋራ የጎበኙት ወይዘሮ ዝናሽ ታያቸው የምንሻላችሁ እኛ ነን ብለዋል። ቀዳማዊ እመቤቷ ጎንደር ተወልጄ ያደኩበት ከተማ ነው ይላሉ። ከልጅነት እስከ እውቀት ጎንደርን ስመለከታት ለበርካታ ዓመታት ከልማት እድሎች ተገድላ የቆየች ከተማ ነች ሲሉ ምስክርነታቸውን ይሰጣሉ። ሀገር አማራ ማለት የሁላችንም ያሉት ወይዘሮ ዝናሽ ጎንደር ማለት ደግሞ የአማራ መገለጫ ነች ብለዋል። ማንም መጣ ማንም ሄደ፣ በጎንደር የቆየ የሰነበተ የመንገድ፣ የውሃ፣ የወጣቶች ስራ ዕድል ጥያቄ ዛሬም ድረስ ይጠየቃል ባይ ናቸው። ለዚህ ደግሞ የጎንደር ሕዝብ የሚያግዝ፣ የሚገነባ፣ የሚሰራ ሲመጣ መተባበርና ከኛ ጎን መቆም በእጅጉ ይጠበቅበታል ብለዋል። ከዚህ ቀደም የጎንደር አብያተ መንግስታትን እድሳት ስራ ልናከናውን ወደ ከተማዋ መተን ነበር ሲሉ የገለጹት ወይዘሮ ዝናሽ ታያቸው ነገር ግን በወቅቱ በተደረገ የተለያዩ የሚዲያ ዘመቻዎች ምክንያት የቤተ መንግስት እድሳቱን ሳናከናውን ተመልሰን ለመሄድ ተገደናል ባይ ናቸው። የጎንደር ፋሲል ቤተ መንግስትን ለማደስ ወደ ጎንደር ከተማ ስንመጣ ለሁለተኛ ጊዜ ነው ያሉት ወይዘሮ ዝናሽ እርሳቸውም ሆነ ባለቤታቸው ጠቅላይ ሚኒስትር አብይ አህመድ ወደ ጎንደር በተደጋጋሚ መጥተናል፣ የልማት ስራዎችን ለማከናወንም በእጅጉ ፍላጎት አለን ሲሉ ተደምጠዋል። በጎንደር ከተማና በአካባቢዋ የሚካሄደውን ግጭት በተመለከተ ምላሽ የሰጡት ወይዘሮ ዝናሽ ታያቸው የሚያውኩት ጥቂት ግለሰቦች ሊሆኑ ይችላሉ፣ የሚጎዳው ግን ሰፊው ህዝብ ነው ሲሉ ይናገራሉ። ህዝቡ ሰላሙን መጠበቅ አለበት። በልቶ ለማደር ታሞ ለመታመም ሰላም እጅግ ወሳኝ ነው። የጎንደር ህዝብ ሰላሙን የመጠበቅ ኃላፊነት አለበትም ሲሉ የቤት ስራ ሰጥተዋል። ከውጭ ለሚገባ ቱሪስት አልጋውን ለቆ የሚያስተኛ ህዝብ ያለበት ምድር ነው ሲሉ ለጎንደር ምስክርነት የሰጡት ቀዳማዊ እመቤቷ ዝናሽ ታያቸው ከጦርነት ይልቅ ብዙ ልንወርሳቸው የሚገቡ ውብ ባህሎች አሉን። በመንግስት የተጀመሩ የልማት ስራዎች በስኬት እንዲጠናቀቁ ሰላማችሁን ጠብቁ ሲሉ ለህዝቡ ጥሪ አስተላልፈዋል። ጠቅላይ ሚኒስትሩ በቅርቡ በሰጡት አዲስ የስራ መመሪያ 7 ቢሊዮን ብር የተመደበለት የመገጭ ግድብ የውሃ ፕሮጀክት እንደዚሁም የፋሲል ግንብና የመንገድ ፕሮጀክቶች እየተከናወኑ እንደሚገኙ በተደጋጋሚ በመንግስት አመራሮች ተገልጸዋል። የምሽቱ ዜናችን እንደቀጠለ ነው። ከመርካቶ ሌሊት ይጓጓዛል የሚባለው መጠነ ሰፊ ዕቃና የተሰማራው የመንግስት የጸጥታ ኃይል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የመንግስት ተቋማት ፊት ለፊት የሚገኙ የመርካቶ ነጋዴዎች ብቻ ላይ ቁጥጥር ያደርጋሉ ሲሉ ተችተዋል። ከንቲባዋ ተቋማቱ ቁጥጥራቸውን ፊት ለፊት የሚገኙ የመርካቶ ነጋዴዎች ላይ ብቻ ማድረጋቸውን እንደ ትልቅ ክፍተትም አግኝተናል ሲሉ ነው የተናገሩት። የከተማዋ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ በተካሄደበት ወቅት ከሰሞኑ በከፊል የነጋዴዎች አድማ የተመታባትን መርካቶን በተመለከተ ንግግራቸውን ሲቀጥሉ በመርካቶ ገበያ ከሰሞኑ በደረሰኝ ከመገበያየት ጋር በተያያዘ የተነሱ ውጥረቶችንም ምላሽ ሰጥተውባቸዋል። ከተማዋ መርካቶን ዳግም ለማልማት ከመነሳታችን በፊት የተለያዩ ጥናቶች አከናውነናል ያሉ ሲሆን ለዚህም ምክንያቱ መርካቶ የሀገሪቱ ከፍተኛ የገቢ ምንጭ ከመሆኑ ጀርባ የህገወጥ ንግድ መሸሸጊያ ሆኖ በማግኘታችን ነው ይላሉ። ለዚህ ደግሞ ዋነኛ ምክንያት የመንግስት ተቋማት ቁጥጥራቸውን ፊት ለፊት የሚገኙ የመንግስት ነጋዴዎች ላይ ብቻ ማድረጋቸው እንደሆነ ነው የጠቆሙት። ሲነጋ ግብረ ኃይሎች እንዳገኘን በሚል በሌሊት ትልልቅ ተሽከርካሪዎች ተሰልፈው እቃ ጭኖ ለመሄድ ጥረት ይደረጋል። ይህ ሀገርን ይጎዳል። ግብር መክፈል መርህ እስከሆነ ድረስ ችግሮቻችንን እያሳዩና የሚሰርቀውን ለእኛ አሳልፈው እየሰጡ ለእነርሱም ደግሞ ግዴታቸውን መወጣት ግዴታቸው ነው ሲሉ ከንቲባዋ ተደምጠዋል። የሸገር ታይምስ የምሽት ዜናዎች እየተደመጡ ይገኛሉ። እጅግ አነጋጋሪው የኦሮሚያ ክልል ሰሞነኛ አፈሳ። በኦሮሚያ ክልል የተለያዩ አካባቢዎች ወጣቶች በመንግስት የጸጥታ አካላት እየታፈሱ መሆኑን፣ በዚህም ድርጊቱ በሚፈጸምባቸው አካባቢዎች ወጣቶች በነጻነት የመንቀሳቀስ መብታቸው እንደተገደበ ነዋሪዎች ተናግረዋል። ነዋሪዎቹ እየተፈጸመ ነው በሚል የተማረሩበት የአፈሳ ድርጊት በይበልጥ እየተካሄደ ያለው በባሌ ሮቤ፣ ሻሸመኔ፣ አርሲ ነገሌ፣ ባቱ፣ ወንጂ፣ አዳማ ከተሞችና በዙሪያ ገባ መሆኑን ቲክቫ ዘግበዋል። ከተሞችና ነዋሪዎቹ ወጣቶች የታፈሱ ነው፣ የሚታፈሱትም ያለ ፍላጎታቸው ወደ ግዳጅ ሊላኩ ነው ሲሉ መናገራቸውን የዜና ምንጩ ዘግበዋል። ወጣቶቹ ለመዝናናትም ሆነ ለስራ ሰብሰብ ብለው መንገድ ላይ ሲገኙ ያለምንም ጥያቄ ታፍሰው በመኪና እየተጫኑ ወደ ሌሎች አካባቢዎች የተወሰዱ ነው በማለት እውነቱን አስረድተዋል። ከዚህ ቀደምም አፈሳ ወጣቶች በሚሰበሰቡበት ቦታ ለአብነት ያክል ዲኤስቲቪ ፑል ቤት ነበረ። በዚህ ሰዓት ግን መንገድ ላይ የሚገኙት ጭምር በገፍ እየተወሰዱ ነው ሲሉም ተናግረዋል። ከወጣሁ እታፈሳለሁ በሚል ስጋት ከቤት የሚያወጡም አሉ። የጊዜ ገደብ የተቀመጠ ይመስላል። ውጭ ያለው ሰው 12 ሰዓት ከሆነም ወደ ቤቱ ለመግባት ይጣደፋል ሲሉ ነዋሪዎች መናገራቸውንም የዜና ምንጮቹ ዘግበዋል። ከ20 ሺህ እስከ 30 ሺህ መክፈል ከተቻለ ወጣቶቹ ይለቀቃሉ፣ ያልቻለ ደግሞ ተወስዶ ይሄዳል ሲሉም ምስክርነታቸውን የሰጡ ነዋሪዎች እንዳሉ ዘገባው ያሳያል። ሰሞኑን አንድ ጓደኛቸው ተይዞ የባንክ ሰራተኛ ነኝ ብሎ ማስረጃ አሳይቶ መለቀቁን የጠቆሙ የዓይን ምስክር ድርጊቱ በሚፈጸምባቸው አካባቢዎችም ሰዎች ከቤት ለመውጣት ስራ ለመስራት ከፍተኛ ስጋት እንዳደረባቸው አስረድተዋል። የሰው ልጅ መብትስ መቼ ይከበራል ሲሉ መጠየቃቸውን ዘገባው አትተዋል። በርካታ እናቶች ልጆቻቸው ከሚኖሩበት ሰፈር ሳይቀር ተወስደው በስንት ልመና ከተያዙበት ቦታ ያስወጧቸዋል። በተለይ ወጣቶች ከተያዙ በኋላ የሚወሰዱት ወደ ማቆያ ቦታዎች ነው። ለእነዚህ ጥያቄዎች ምላሽ የተጠየቀው የኦሮሚያ ክልል ኮሚኒኬሽን ቢሮ ፈቃደኛ እንዳልሆነ የቲክቫህ ዘገባ ያሳያል። ከቀናት በፊት የክልሉ መንግስት በክልሉ የጅምላ አፈሳ አለ በሚል የሚሰራጨው መረጃ ሐሰት ነው ሲል በመንግስት መገናኛ ብዙኃን በኩል በሰጠው ማስተባበያ ገልጾ ነበር። ወደ ሌላኛው ጉዳያችን እናምራ። የተመራጩ ሶማሊላንድ ፕሬዝዳንት ከኢትዮጵያ ጋር ስለተደረሰው ስምምነት አቋማቸው ምን ይመስላል? የሶማሊላንድ ምርጫ ኮሚሽን ይፋ ያደረገው ውጤት እንደሚያመለክተው ተቃዋሚ አብዱራህማን መሐመድ አብዱላሂ 64% ገደማ የፕሬዝደንት ምርጫ ውጤቱን አሸንፈዋል። ይህንን ተከትሎ ከቢቢሲ ኒውስ ዴይ ፕሮግራም ጋር ቆይታ ያደረጉት የተመራጩ ፕሬዝደንት ፓርቲ ቃል አቀባይ መሐመድ አደም ጃማ ጋላል ምርጫው ከፍተኛ ፉክክር የታየበት ቢሆንም ሂደቱ በተቃና ሁኔታ መከናወኑን ተናግረዋል። በራስ ገዟ የሶማሊላንድ ምርጫ ቅስቀሳ ወቅት አጀንዳ ከነበሩ ጉዳዮች መካከል አንዱ ኢትዮጵያና ሶማሊላንድ ባለፈው ዓመት ታህሳስ የተፈራረሙት የመግባቢያ ስምምነት ነበረ። ስምምነቱ ኢትዮጵያ ለባህር ኃይልና ለንግድ የሚውል 20 ኪሎ ሜትር ርዝመት ያለው የባህር ጠረፍ ከሶማሊላንድ በሊዝ እንድታገኝ የሚያስችላት ነው። በምላሹ ደግሞ ኢትዮጵያ እስካሁን ድረስ እንደ ሀገር እውቅና ላላገኘችው ሶማሊላንድ እውቅና ልትሰጥ እንደተስማማች የሀርጌሳ ባለስልጣናት ገልጸዋል። የኢትዮጵያ መንግስት በበኩሉ የተስማማው የኢትዮጵያ አየር መንገድ ድርሻ ለሶማሊላንድ ለመስጠትና እንደ ሀገር እውቅና የመስጠትን ጉዳይ አጢኖ አቋም ለመያዝ እንደሆነም አስታውቋል። ሁለቱ ሀገራት በተፈራረሙበት ወቅት የመግባቢያ ሰነዱ በአንድ ወር ውስጥ ተግባራዊ ወደሚሆን ስምምነት እንደሚቀየር ቢገለጽም አንድ ዓመት ሊሞላው ቢቃረብም እስካሁን በይፋ የተገለጸ ነገር የለም። በአንጻሩ የስምምነቱ መፈረም የኢትዮጵያና የሶማሊላንድን እንደ ግዛቱ አካል የምትቆጥረው ሶማሊያ ግንኙነቷ እንዲሻክር ምክንያት ሆኗል። ተመራጩ ፕሬዚደንት አብዱራህማን መሐመድ በምርጫ ዘመቻቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበረ። ተመራጩ ፕሬዚደንት የመግባቢያ ስምምነቱን ውድቅ አድርገው ባያውቁም ስለ ጉዳዩ ሲያወሩ ግን ዲፕሎማሲያዊ ቋንቋን ይጠቀማሉ። የተመራጩ ፕሬዚደንት ፓርቲ ስምምነቱን እንዴት እንደሚመለከተው ጥያቄ የቀረበላቸው የዋዳኒ ፓርቲ ቃል አቀባይ መሐሙድ አደም ከቀድሞም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳብ እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በዚህ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችልም አስታውቀዋል። መሐሙድ አስተያየት ላለመስጠት በምክንያትነት የጠቀሱት በሂደቱ ወቅት ስምምነቱ ለፓርቲው ያልተገለጸ መሆኑና ከዚያም በኋላ ፓርቲው ስምምነቱን አለመመልከቱን ነው። ቃል አቀባዩ በጥቅሉ ግን ከጎረቤቶቻችን ጋር የሚደረግ ማንኛውም ፍትሐዊና የጋራ ተጠቃሚነት ትብብርን እንቀበላለን ብለዋል። በተለይ ኢትዮጵያ ባለፉት ዓመታት ታላቅ አጋርና ወዳጅ ነበረች። ወደ ስራ ስንገባ ደግሞ ያለፈው መንግስት የሰራውን እንገመግማለን ሲሉ ምላሽ ሰጥተዋል። እስካሁን ድረስ እየተሸኘ ያለው የሶማሊላንድ መንግስት ጋር ውይይት አለመደረጉን የገለጹት ማህሙድ እስከሚያውቁት ድረስ ፓርቲያቸው ከኢትዮጵያ ጋር ያደረገው ንግግር አለመኖሩን በይፋ ጠቅሰዋል። ይሁንና ፓርቲው እንደ ገዢው ፓርቲ ሁሉ የሶማሊላንድን እንደ ሀገር እውቅና የማግኘት ጥረት እንደሚያስቀድም ቃል አቀባዩ አስረድተዋል። ፓርቲያቸው ሶማሊላንድ እንደ ሀገር እውቅና የሚያስገኝላት አሳማኝ ምክንያት አላት ብሎም እንደሚያምን ነው የገለጸው። የምሽቱ ዜናችን ቀጥሏል። ወደ መጨረሻ ጉዳያችን እናምራ። መከላከያ ሰራዊት በተለያዩ የአማራ ክልል አካባቢዎች የጸጥታ አስከባሪዎችን እያሰለጠነ ይገኛል። አሰልጥኖም የቀጠና ስምሪቶችን እንዲጠብቁ ለተመራቂ የጸጥታ ኃይሎች ግዳጅ እየሰጠ እንደሚገኝ በመንግስት መገናኛ ብዙኃን በኩል እየተዘገበ ነው። ይህን የተመለከቱ ወገኖች ከቀጣዩ ታህሳስ ወር መጨረሻ በኋላ መከላከያ ሰራዊት ከክልሉ ለቆ ሊወጣ እንደሚችል በማህበራዊ ትስስር ገጾች ያሰራጯቸው ጽሁፎች ያሳያሉ። ሰራዊቱ ክልሉን ለቆ ሲወጣም የጸጥታ ስራውን ለክልሉ መንግስት አስረክቦ እንደሆነም ነው የተሰማው። ያም ሆኖ ግን በዚህ ጉዳይ ላይ እስካሁን ከመንግስት የተሰጠ ማረጋገጫ የለም። ከወደ መከላከያ ሰራዊት የተሰማው ግን ተከታዩ መረጃ ነው። የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም በሰሜን ምስራቅ እዝ የሚገኝ የሰራዊት ኮር እያሰለጠናቸው ያሉ የደቡብ ወሎ ዞን የጸጥታ አባላትን ጎብኝተዋል። የጸጥታ መዋቅሩ አሁን ላይ ያለውን አንጻራዊ ሰላም በማስቀጠል የዞኑን ሰላም በራሱ አቅም ማረጋገጥ በሚያስችል ቁመና ላይ እንደሚገኝ ጠቁመዋል። የጸጥታ መዋቅሩ ባለፉት ግዳጆች ከሰራዊቱ ጎን በመሰለፍ መስዋዕትነት ሲከፍል እንደነበረ ያስታውሱት ጀነራል መኮንኑ በዚህ ሰዓት በቀጠናው በተሰማራው ኮር በሚሰጠው ስልጠናና ድጋፍ ራሱን በማጠናከር በቀጣይ የሚሰጠውን ግዳጅ በራሱ አቅም መወጣት እንደሚችልም አብራርተዋል። የዚህ ኮር አዛዥ ናቸው የተባሉት ብርጋዴር ጀነራል ዘውዱ ሰጣርጌ በበኩላቸው ሰራዊቱ በርካታ ሀገራዊ ተልዕኮች የሚጠብቁት እንደመሆኑ መጠን ጽንፈኛ ካሉት የፋኖ ቡድን ነጻ የወጡ ቀጠናዎችን በራሱ የጸጥታ መዋቅር ዘላቂ ሰላማቸውን እንዲያረጋግጡ በስልጠና የማብቃትና ዘላቂነት ያለው ድጋፍ መስጠት ላይ በትኩረት እየተሰራ ነው ሲሉ ገልጸዋል። የደቡብ ወሎን ዞን ሰላም በዘላቂነት ለማረጋገጥም ህዝቡ ከመረጃ አቅርቦት ጀምሮ ከጸጥታ መዋቅር ጎን መሰለፍ እንዳለበትም አመላክተዋል። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።